ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። Tech Talk with Solomon እንግዲህ ሶስተኛውን season ይዞ ለዛሬ የመጀመሪያውን ፕሮግራም ይዞላችሁ ይቀርባል። ከአጭር ጊዜ እረፍት በኋላ፣ ሁለተኛውን season ከጨረስኩ በኋላ ማለት ነው፣ እረፍት አድርጌ ለዛሬ ተመልሻለሁኝ። ባለፉት 2 ወራት ያህል ወይ አንድ ወር ከግማሽ ያህል በእረፍት ላይ በነበርኩ ጊዜ ብዙዎቻችሁ ትጽፉልኝ ነበረ በፌስቡክ inbox፣ እንዲሁም በኢሜይል፣ እንዲሁም በፌስቡክ wall ላይ ትጽፉልኝ ነበረ ወይ ለምጽፋቸው ነገሮች comment ስትጽፉ ቶሎ እንድመለስ encourage ታደርጉኝ ነበረ እና ለአሳያችሁኝ ፍቅር፣ ድጋፍ በሙሉ እጅግ በጣም አድርጌ ነው የማመሰግነው። ይሄ እንግዲህ ቶሎ እንድመለስም more encourage ያደረገኝና more ሰርቼ ቶሎ እንድመለስ ያደረጉኝ የእናንተ encouragement ና support ነው። እንግዲህ ይኸው መጥቻለሁኝ። ለዛሬ ለየት ያለ ፕሮግራም ነው የሚኖረኝ። ስለጠፋሁኝ እንግዲህ we need to catch up። ስለዚህ በጠፋው ጊዜም የተፈጠሩ የቴክኖሎጂ ክስተቶችን እና እንግዲህ ወቅታዊ የሆኑ የቴክኖሎጂ ዜናዎችን ነው ለዛሬ ይዤላችሁ የምቀርበው፣ ሙሉ ሽፋኑን ማለት ነው። ነገር ግን season 3 በአጠቃላይ በጣም ሰፋ ያለና ብዙ ነገሮችን ያካተተ season እንደሚሆን ተስፋ አደርጋለሁኝ። በጣም amazing የሆኑ እንግዶች፣ ኢትዮጵያውያን አሜሪካውያን እንግዶች በዝግጅቴ ላይ ይካተታሉ። እንዲሁም ደግሞ እንደተለመደው ወቅታዊ የሆኑ የሳይንስና የቴክኖሎጂ ግኝቶችን እና ፈጠራዎችን እንዲሁም የ product preview ዎችንም ቢሆን የተለያዩ ፕሮግራሞችን አካትቼ እንግዲህ season 3ን አዘጋጅቼ ጠብቂያችኋለሁ። ከፕሮግራሙ ጋር እንድትቆዩ ጋብዛችኋለሁ። ለዛሬ እንዳልኩት እንግዲህ የወቅታዊ የሳይንስና ቴክኖሎጂ ዜናዎችን ነው ማቀርብላችሁ። ከፕሮግራሙ ጋር እንድትቆዩ ጋብዛችኋለሁ። ወደ መጀመሪያው ዜና፣ ወቅታዊ ዜና፣ በጣም ብዙ media coverage ወዳገኘው ዜና ስንገባ ስለ ኢሎን ማስክ ነው። ኢላን ማስክን ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁኝ። የታወቀ inventor እና multi billionaire የሆነ በሳይንስና ቴክኖሎጂ ሙያ ላይ ተሰማርቶ የሚገኝ ባለሀብትና የፈጠራ ባለሙያ ነው። በትውልዱ ሳውት አፍሪካዊ ሲሆን ነገር ግን በአሁኑ ሰዓት የአሜሪካ ዜግነትና እንዲሁም የሳውት አፍሪካ ዜግነት ኖሮት በአሜሪካን ሀገር በመኖር ላይ የሚገኝ እጅግ በጣም ሀብታም የሆነ እንዲሁም ደግሞ የፈጠራ ባለሙያ የሆነ ግለሰብ ነው። 41 ዓመቱ ነው። ኢሎን ማስክ በጣም በብዙ ነገሮች ይታወቃል። ብዙዎቻችሁ እንደምታውቁት PayPal የሚባል የ online payment system አለ። Shop ስታደርጉ e-commerce ብዙ ገንዘቦች፣ ብዙ credit card ኦች በዚህ system አማካኝነት process የሚደረጉት። በተለይ ባለፉት አመታት ውስጥ በጣም dominate አድርጎ የቆየ payment system ነው። እሱን የፈጠረው founder ነው ኢሎን ማስክ። ከዛ በኋላ ደግሞ ሁለት በጣም አስደናቂ በሆኑ የቴክኖሎጂ ፈጠራዎች ይታወቃል ይሄው ባለሀብትና የፈጠራ ባለሙያ። የመጀመሪያው SpaceX የተሰኘው የ space company ነው። ስለ እሱ በጣም ሰፊ ሽፋን እንዲሁም አቅርቤ ናሳ መንኮራኩሮቹን retire ካደረገ በኋላ ወደ ግሉ ኢንዱስትሪ እንዴት የ space ንግዱ እየተጧጧፈ እንዳለና SpaceX የተሰኘው የዚሁ የኢላን ማስክ company በጣም በመሪነት ላይ እንደሚገኝ እንዲሁም የመጀመሪያው መንኮራኩር ባስመነጠቀበት ጊዜ last year ሽፋን ሰጥቼው ነበር። ሌላው የሚታወቅበት ይሄ ግለሰብ የ electric car በማምረት ነው። በዚህ በአሜሪካን ሀገር ውስጥ በጣም የታወቀ brand ቴስላ የተሰኘ መኪና፣ ስለዚህም ሽፋን ሰጥቻለሁ። ወደፊት ደግሞ more preview አደርገዋለሁ መኪናውን። ይህንኑ ቴስላ የተሰኘውን ኤሌክትሪክ 100% electric car ፈጥሮ በማምረት በባለቤትነት የሚታወቅ ግለሰብ ነው። እንግዲህ ኢላን ሰሞኑን ደግሞ በጣም የብዙ ዜና ጣቢያዎችን ትኩረት እንዲስብ ያደረገውን አንድ አዲስ የሚያስገርም የፈጠራ idea ደግሞ ይዞ ብቅ ብሏል። ይኸውም futuristic የሆነ የ ground transportation system ነው። ስለ fortune ወይም ስለ ሀብቱ ትንሽ ለመናገር ያህል ይሄው ግለሰብ በአመት ደሞዙ 78 ሚሊዮን የአሜሪካን ዶላርስ ያህል ሲሆን እንዲሁም net worth ኡ ወይ ደግሞ በአጠቃላይ የሀብቱ መጠን ወደ 8 ቢሊዮን የአሜሪካን ዶላር ያህል ይጠጋል ተብሎ ነው የሚታሰበው። እና ሰሞኑን ዜናዎችን ትኩረት አግኝቶ የተገኘበት ዋናው ምክንያት ምንድን ነው? በጣም new እና crazy የሆነ idea ይዞ ነው የመጣው። Futuristic የሆነ የ public ground transportation system ይህንኑ concept፣ ይህንኑ idea ሰሞኑን ይፋ አድርጓል። ይኸው ምንድነው? እጅግ extremely ፈጣን የሆነ ወይም ደግሞ supersonic speed ወይም ደግሞ በድምጽ ፍጥነት almost በዛ ፍጥነት ያህል ሊሄድ የሚችልን አይነት የ transportation system concept ኡን አስተዋውቀዋል። ይኸው system Hyperloop ተብሎ ነው የሚጠራው። ምንድን ነው basically ይሄ transportation system ሀሳቡ ምንድን ነው? Tube በሚመስል ነገር ውስጥ ከከተማ ከተማ የሚዘረጋ tube አለ። እዛ tube ውስጥ እንደ ካፕሱል ነው፣ ሰዎችን የሚይዝ ካፕሱል አለ። በኃይለኛ ፍጥነት magnetic field ን በመጠቀም እና ሌሎችን የሞተር engine system ኦችን በመጠቀም በዛ tube ውስጥ አየር ውስጡ ተሞልቶ፣ እንደ vacuum አይነት አየር ተሞልቶ፣ friction እንዳይኖር እንደ cushion ሆኖለት አየሩ ዙሪያውን tube ኡ ማለት ነው። ካፕሱሉ በመሀል shoot አድርጎ almost supersonic speed በዛ ያህል ፍጥነት እንዲሄድ ተደርጎ የታሰበ የ ground transportation system ነው። ይሄው ቴክኖሎጂ ይፋ ከሆነ፣ እውን ከሆነ በሁለት ታላላቅ የካሊፎርኒያ ከተማዎች መካከል ማለትም በሳን ፍራንሲስኮና በሎስ አንጀለስ መካከል ያለውን ፍጥነት በ30 ደቂቃ ያህል መድረስ ይቻላል። Normally በጣም ቆንጆ የሚባል jumbo jet እንኳን አውሮፕላን ወደ 55 ደቂቃ ወይም ደግሞ ወደ አንድ ሰዓት ያህል ይፈጃል ይኸው ጉዞ ማለት ነው። ነገር ግን ይሄ ቴክኖሎጂ እውን ከሆነ እንዳልኳችሁ በ30 ደቂቃ ውስጥ በሁለቱ ከተሞች መሀል መጓጓዝ ይቻላል። ይሄ ማለት ምን ማለት ነው? እንግዲህ የዚህ concept የዚህ የ Hyperloop ፍጥነት top speed የሚሆነው ወደ 700 mile per hour ወይም ደግሞ 1126 ኪሎ ሜትር በሰዓት ውስጥ ነው የሚሆነው። እንዳልኳችሁ ይሄ nearly የ supersonic speed ን ያህል ነው የሚሆነው። Supersonic ወይም ደግሞ የ sound speed ወደ 761 mile per hour ወይም ደግሞ 1224 ኪሎ ሜትር በሰዓት ውስጥ ነው የሚሄደው ማለት ነው። ይኸው ነገር ወደ ተግባር ተደርጎ ይሄ infrastructure የሚዘረጋ ከሆነ በሁለቱ ከተሞች መካከል ወደ 380 ማይል ያህል ይሆናል ርቀታቸው ወይ ደግሞ ወደ 610 ኪሎ ሜትር። እና ይሄ ነገር የሚዘረጋ ከሆነ የሚፈጀው ወጪ በጣም ብዙ ነው የሚሆነው። ወደ 6 ቢሊዮን የአሜሪካን ዶላር ያህል ይፈጃል። ሎስ አንጀለስ እና ሳን ፍራንሲስኮን እንኳን ብቻ ለማገናኘት በዚህ አዲስ የ transportation system አማካኝነት ማለት ነው። እና prototype ወይም ደግሞ ይሄ sample proof of concept የሚባለው አይነት እሱን በቅርብ ጊዜ እንደሚገነባ፣ በአጭር ርቀት ይህን በቅርብ ጊዜ ተገንብቶ ለሙከራ እንደሚውል ነው የተጠቀሰው። በጣም በቅርብ ጊዜ ላይሆን ይችላል። ነገር ግን ወደ 4 ዓመት ባሉት ጊዜዎች ውስጥ concept ኡ በተግባር እንደሚውል ነው የሚጠበቀው ማለት ነው። እና እስቲ ይህንን transportation፣ ground transportation ማለት በአየር ላይ በጣም top speed ኦች፣ በጣም በኃይለኛ ፍጥነት መሄድ የሚችሉ transportation system ኦች ከዚህ በፊት ተፈጥረዋል። አዲስ ነገር አይደለም። ነገር ግን በ ground transportation system ይሄ በጣም ቀዳሚና ፈርቀዳጅ ነው የሚሆነው። ለማነጻጸር ያህል በቻይና ውስጥ maglev የተሰኘው የ train system አለ። በጣም በዓለም ላይ ፈጣን የሚባለው ባቡር ማለት ነው። በአሁኑ ሰዓት የዚህ maglev የተሰኘው በቻይና ውስጥ የሚገኘው ፈጣን ባቡር ፍጥነቱ 311 mile per hour ወይም ደግሞ 500 ኪሎ ሜትር በሰዓት ውስጥ ያህል ብቻ ነው። እንግዲህ ከአሁን ከዚህ ከ Hyperloop ጋር ስታወዳድሩት በጣም ይለያያል። Hyperloop በጣም ፈጣን ነው የሚሆነው ወደ 700 mile per hour እንዳልኳችሁ ማለት ነው። እስቲ እንግዲህ ይኸው ባለ ራዕይ የሆነ በጣም ከዚህ በፊት ያልተደፈሩ ፈጠራዎችን ደፍሮ በጣም successful የሆነ፣ ቅድም እንዳልኳችሁ የሀብቱን መጠን ነግሬያችኋለሁ። I think ብዙዎች ባለሙያዎች፣ የቴክኖሎጂ analyst ኦችም የሚሉት ወደ ተግባር እንደሚያመጣውና በቅርብ ጊዜ ውስጥ ተግባራዊ እንደሚሆን ነው ብዙዎች የሚተነብዩት ያሉት። እንግዲህ ይህንኑ ዝግጅት ተከታትለን ወደፊት ደግሞ ያለውን progress እንደምንዘግብ ተስፋ አድርጋለሁ። ቀጣዩ ዜና የሚሆነው በጣም እንግዲህ expect ልታደርጉት ትችላላችሁ፣ back to smartphone fight፣ ወደ እንግዲህ ወደዚህ የሞባይል ፍጭትና ውጊያ ውስጥ ተመልሰን የምንገባበት ወቅት ነው። በዚሁ አመት የተለቀቁ አዳዲስ ስማርትፎኖች አሉ። በጣም ገበያውን እንደምታውቁት በኃይለኛ dominant በሆነ መንገድ ተቆጣጥረውት ያሉት የአፕል አይፎን እና የአንድሮይድ ሳምሰንግ ጋላክሲ ናቸው። እና በዚህ አመት እንደሚታወቀው ሳምሰንግ ጋላክሲ S4 በገበያ ላይ ውለዋል። በጣም ቆንጆ phone ነው። የአፕልን በጣም almost በሽያጭም እያለፈው እየሄደ እንዳለ የሚነገርለት አይነት phone ነው። ነገር ግን በዚህ ደግሞ በያዝነው በመጪው September ውስጥ ደግሞ ሁለቱም company ዎች አዳዲስ የ product lineup እንደሚያወጡና ይፋ እንደሚያደርጉ ነው እየተጠበቀ ያለው። እንግዲህ two favorite በዓለም ላይ እነዚህ ሁለቱ ናቸው። እና የመጀመሪያው ሳምሰንግ Note 3 ን በዚሁ በመጪው September 4 ቀን በበርሊን ውስጥ በሚካሄደው ኮንፈረንስ ይፋ እንደሚያደርግ ይጠበቃል። Note 2 ን ከዚህ በፊት preview ሰጥቼዋለሁ። ከጋላክሲ ተለቅ የሚል still smartphone ነው የሚባለው፣ ግን size ኡ በጣም ትልቅ ነው ከጋላክሲ S4 ወይም ከ S3 ማለት ነው። እና Note 2 ራሱ በጣም successful የሆነ device ነው። ብዙዎች ትልቅ screen የሚወዱ ሰዎች የሚጠቀሙበት ስማርትፎን ነው። እና የዚሁ version አዲሱ ጋላክሲ Note 3 እንግዲህ በጥቂት ቀናቶች ውስጥ በበርሊን በሚደረገው የሳምሰንግ ኮንፈረንስ ላይ ይፋ እንደሚሆን ይጠበቃል። ብዙ detail የለም እስካሁን። Leak፣ ብዙ ጊዜ እንደዚህ አይነት device ኦች ሲወጡ leak ወይም ደግሞ አምልጠው የሚወጡ የውስጥ መረጃዎች ብዙ ጊዜ ይታወቃሉና ነገር ግን ስለ Note 3 ብዙ የሚታወቅ መረጃ የለም። የምናውቀው ቀኑን ነው በእርግጥ ይፋ የሚደረግበትን። ነገር ግን እንደሚታወቀው በጣም በቀላሉ መገመት እንደሚቻለው faster እንደሚሆን፣ more ጥራት ያለው screen ይዞ እንደሚመጣ እና ደግሞ በትንሽ rumor፣ አንድ rumor እየተወራ ያለው አንዱ rumor ምንድን ነው? Possibly ከዚህ በፊት ስለ ሳምሰንግ flexible display አቅርቤላችሁ ነበረ ትዝ ይላችሁ ከሆነ በመጀመሪያው episode ላይ season 2 የሚተጣጠፉ display ዎች። የሚተጣጠፍ display ይዞ አይመጣም። ነገር ግን እዛው ላይ ካሳየሁት መካከል የነበረው curve ልክ የስልኮቹ ጠርዝ ላይ display ማድረግ የሚቻል፣ ምክንያቱም ስልካችሁን ሳትከፍቱ ወይስ ሙሉ screen ኑን ሳታዩ curve ላይ text ቢመጣ ወይ የ email notification ቢኖር ጠርዙ ላይ ማየት የምትችሉበት አይነት curved የሆነ display ማለት ነው። ያ ሊኖረው ይችላል ተብሎ ይጠበቃል። እንግዲህ እስቲ የምናየው ይሆናል ማለት ነው።
በሌላው አንጻር ደግሞ እንዳልኳችሁ አፕልም በዚሁ በመጪው September 10 የራሱን አዲስ የሆነ የአይፎን lineup ይዞ ይመጣል ተብሎ ይጠበቃል። ምን አይነት እንደሆነ ብዙ ግምቶች ይመታሉ፣ መላምቶች አሉ። ብዙ ጊዜ አይፎን 4 ተብሎ ቀጥታ ወደ 5 አይሄድም። 4S ብሎ 5 ወጣ። ከዛ አሁን እንግዲህ አይፎን 6 ነው የሚሆነው ወይስ አይፎን 5S? ይሄ እያከራከረ የሚገኝ ነገር ነው። ብዙዎቻችሁ እንደምታውቁት S version ከሆነ ብዙ ጊዜ physical design ኑ ብዙ አይቀየርም። ውስጡ ያለውን functionality፣ operating system ኡን upgrade የሚያደርጉት። ነገር ግን ከቁጥር ወደ ቁጥር jump ካደረገ ሙሉ በሙሉ አዲስ ዲዛይን ነው ይዞ የሚመጣው። ይሄ የተለመደ trend ነው፣ እስከዛሬ የሆነ pattern ነው እና ግማሾቹ የሚሉት 5S ይሆናል ነው የሚሉት፣ ግማሾቹ ደግሞ 6፣ አዲስ የሆነ 6 ይዞ ይመጣል ነው የሚባለው። ምክንያቱም በጣም የሳምሰንግ ጋላክሲ S4 ገበያውን በጣም ስለተቆጣጠረው ወደ competition ኑ በአስቸኳይ መምጣት ስለሚፈልጉ ተብሎ ነው የሚታሰበው። እንግዲህ ቀኑ ሲደርስ እናየዋለን። ነገር ግን ያው እንደ ብዙ እንደሚገመተው ይሄው አዳዲስ feature ኦችን ይዞ እንደሚመጣ፣ bigger screen። አሁን ትልቁ ጥያቄ አፕል ከጋላክሲ አፕልን ብዙ ይበልጣል፣ እየመራ ነው ተብሎ የሚታሰብበት ምንድን ነው? ሰዎች አሁን ተለቅ ያለ screen ይፈልጋሉ። For some reason game መጫወት ይፈልጋሉ። ብዙ ነገሮች stream የሚደረጉት አሁን በ online በ app ኦች ውስጥ ብዙ ነገሮች ስላሉ display በጣም ወሳኝ ነገር ሆኗል እና የጋላክሲ S4ን ወይም S3ንም ራሱ እንዲወደድ ያደረገው የ screen ኑ መጠን ነው እና most likely አይፎን ተለቅ ያለ screen ይዘው እንደሚመጡ ይታሰባል ማለት ነው። ከጋላክሲ S4 ብቻ አይደለም አፕል ፉክክሩን የደረሰበትና የገበያ ሽሚያው ያጋጠመው። ከዚህ በፊት የሰጠኋቸው preview ያደረኳቸው ስልኮች አሉ። HTC One፣ ሶኒ ኤክስፔሪያ እንዲሁም ደግሞ ብዙ አይነት የኖኪያ የ Windows Phone version ኖች አሉ ማለት ነው። በዚሁ September 10 ከሚለቀቀው አይፎን በጣም እየተገመተ ያለው ደግሞ cheaper version ወይ ደግሞ በርካሽ ዋጋ ሊሸጥ የሚችል አይነት አይፎን ለመጀመሪያ ጊዜ ይፋ ይደረጋል ተብሎ ይታሰባል። እስከ ዛሬ እንደምታውቁት body ው ወይ አሁን አዲሱ አይፎን 5 በአሉሚኒየም የተሰራ ነው። ከዚህ በፊት ደግሞ ያሉት በመስታወት የተሰሩ አሉ። ቀደም ሲል የመጀመሪያ የወጣው ደግሞ ፕላስቲክ version ኑ አለ እና አሁን ተመልሰው የፕላስቲክ version ከአልሙኒየም ጋር አብሮ በርካሽ ዋጋ የሚሸጥ በፕላስቲክ casing ያለው አይፎንም ይፋ ይደረጋል ተብሎ ይጠበቃል ማለት ነው። እንግዲህ stay tuned፣ ጠብቁን። አዳዲስ ነገሮች ሲኖሩ በ episode ኦቻችን ላይ እንዲሁም ደግሞ በፌስቡክ page ላይ update አደርጋለሁ status ኦችን አዳዲስ ነገሮች በመጡ ጊዜ ማለት ነው። እስቲ እና stay tuned ለእነዚህ አዳዲስ product መለቀቆች እንግዲህ እንድትከታተሉ ጋብዛችኋለሁ። Hacker ኦች ምንድን ነው ቀጥሎ ማድረግ የሚፈልጉት? ከዚህ በፊት በነበረኝ የ season 2 ላይ ስለ hacking ሙሉ ሽፋኑን ሰጥቼ ሰፋ ያለ ማብራሪያ ሰጥቼበታለሁ። እና ብዙ ጊዜ ስናስብ እኛም hacking ን የምናገናኘው ቀጥታ ከኮምፒውተር ጋር ነው። Hacker ኮምፒውተር break አድርጎ data ችንን የሚወስድ፣ ኢሜይላችን ውስጥ ገብቶ የሚሰርቅ ወይም ደግሞ ፌስቡካችንን hack የሚያደርግ ወይም ደግሞ ባንክ account ኣችን ውስጥ ገብቶ የእኛን identity ወስዶ ገንዘቦቻችንን የሚሰርቅ እና የመሳሰሉት document ኦቻችንን የሚሰርቅ። ነገር ግን hacking is going to the next level። አራት አዳዲስ የ hacking threat ኦችን ወይም ደግሞ የጥቃት ማስፈራራቶችን ነው ለዛሬ የማቀርብላችሁ። ይሄ እንግዲህ ቴክኖሎጂ እያደገ ሲመጣ የ hacking ጥበቡም ደግሞ አዳዲሶችን ቴክኖሎጂዎች attack ወይም ደግሞ target ማድረግ ላይ ያነጣጠረ ይሆናል ማለት ነው። ስለዚህ hacking ን ከአሁን በኋላ ኮምፒውተርን ከመስበር ጋር፣ ኮምፒውተርን break አድርጎ data ን ከመስረቅ ጋር ብቻ አታገናኙት። It's bigger። ስለዚህ ለዛሬ አራቱን አዳዲስ የሆኑ የ hacking መልኮች ወይም ደግሞ face ኦች አሳያችኋለሁ ማለት ነው። ወደ መጀመሪያው ስንሄድ hacking እንግዲህ የ driverless car ኦችን፣ አውቶማቲክ መኪናዎችን፣ ያለ ተሽከርካሪ የሚነዱ መኪናዎችን hack የማድረጉ ነገር ነው። ከዚህ በፊት በነበረኝ show ላይ ስለ ጉግል driverless car ሙሉ ሽፋን ሰጥቼ አሳይቼ ነበርና ይሄ autonomous car ወደፊት በሚኖረው futuristic የሆነ transportation system ነው እና በብዛት በጥቅም ላይ ሊውል እየታሰበ ያለ ቴክኖሎጂ ነው በ transportation ኑ ዘርፍና እነዚህ autonomous car ኦችን hack የማድረጉ ነገር already ገና እነሱ እንኳን በመንገድ ላይ መነዳት በብዛት ሳይጀምሩ already hacking ቴክኒኩ already ታውቋል። እንዳልኳችሁ fully autonomous ወይም ደግሞ fully automatic የሆኑ መኪናዎች በመንገድ ላይ የሚታዩበት ጊዜ ቅርብ ነው የሚሆነው። ጉግል already የሙከራ መኪናውን በተግባር አውሏል። ከዚሁ ጋር በተያያዘ እንግዲህ autonomous car ማለት ምንም ሌላ ነገር ሳይሆን ከ GPS ጋር የተለያዩ sensor ኦች ከመኪናው ላይ ተገጥመውለት በነዛ በመታገዝ መንቀሳቀስ የሚችል ሮቦት ማለት ነው። መኪና በሮቦት፣ ሮቦት በመኪና መልኩ ሲገለጥ ማለት ነው እና የታዘዘውን ነገር በ sensor ኦቹ አማካኝነት፣ በሌሎች የኮምፒውተር system ኦች አማካኝነት ራሱን ጠብቆ መሄድ ሲችል ማለት ነው። ስለዚህ basically it's robot but it's car, right? So እነዚህን መኪናዎች hack የማድረጉ ነገር white hat hacker ብዙ ጊዜ እንደዚህ አይነት አደጋዎችን የሚያጋልጡት መጥፎዎቹ hacker ኦች ሳይሆኑ ጥሩዎቹ ናቸው። System ኡ ችግር አለበት ብለው ከወዲሁ ያንን ነገር ሞክረው ያንን ኮድ አግኝተው ወይም ያን የ hacking technique አግኝተው ይፋ ሲያደርጉ ማለት ነው። እና አውስትራሊያዊው hacker በቅጽል ስሙ ZOZ ተብሎ የሚጠቀሰው በጣም የታወቀ አውስትራሊያዊ hacker አለ። ይሄው ግለሰብ ነው ለመጀመሪያ ጊዜ እንግዲህ የነዚህ አውቶማቲክ መኪናዎችን የ hacking ሁኔታ ይፋ ያደረገው። እና ወደፊት ይሄ ቴክኖሎጂ በመንገድ ላይ ይፋ በሚሆንበት ጊዜ ከፍተኛ አደጋ እንደሚያጋጥም ነው እየተናገረ የሚገኘው ይሄው ግለሰብ። ምንድን ነው እንግዲህ sensor ኦቹን hack በማድረግ፣ GPS system ኡን hack በማድረግ በትክክለኛው መንገድ መኪናው እንዳይሄድ፣ sensor ኡ በትክክል ካልሰራ ከፊቱ ያለው መኪና ይገጫል፣ ወደማይፈለግ destination ይሄዳል፣ ሰዎችን ለአደጋ ይዳርጋል፣ ሌሎችንም ለአደጋ እንደዚሁ የሚዳርግበት ሁኔታ ነው ያለው። እና እነዚህ system ኦች በቀላሉ hack ሊደረጉ እንደሚችሉ ነው እንግዲህ ይኸው ግለሰብ ያሳወቀው ማለት ነው። ይኸው hacking በዚሁ በአውቶማቲክ መኪና ላይ ተሞክሮ ካገኛቸው የ hacking ቴክኒኮች መካከል ቅድም እንዳልኳችሁ መጀመሪያው sensor ኦቹን disable በማድረግ ወይም ደግሞ ትክክል የተሰጣቸውን ስራ እንዳይሰሩ በማድረግ ከሌሎች object ኦች ጋር መኪናው እንዲጋጭ ማድረግ ሲሆን፣ ሌላኛው ደግሞ acceleration ኑን መቀያየር ነው። በሚፈለገው speed እንዲሄድ፣ ከተማ ላይ ሲሆን ቀስ ብሎ እንዲሄድ፣ highway ላይ ሲሆን እየፈጠነ እንዲሄድ ኮምፒውተሩ ፕሮግራም ተደርጓል በመኪናው ላይ። ነገር ግን hack ከተደረገ መኪናው የ acceleration እንትኑን fluctuate በማድረግ በማይፈለገው ጊዜ ላይ speed ኡን በመቀያየር ለአደጋ መዳረግ ሲሆን፣ እንደገና belt ኦቹ እንዳይሰሩ፣ የ lighting system ኡ በትክክል እንዳይሰራ በማታ ሲሆን፣ የ traffic light ኦችን በትክክል ታዞ እንዳይቆም እያደረገ በጣም ብዙ የሆነ ቀውስ ሊፈጥር የሚችል hacking technique ነው። ደግነቱ መኪናዎቹ ገና በመንገድ በጥቅም ላይ አልዋሉም። ቢውሉ በጣም የሚያስፈራ ነገር ነው የሚሆነው። ነገር ግን ካሁኑ መታወቁ የ attack system ኡ እንግዲህ መኪናዎቹ በብዛት ለጥቅም ወደ መንገድ ሳይውሉ ያንን safety measure መውሰድ እንዲቻል ያደርጋል ማለት ነው። ሁለተኛው አዲስ የሆነ የ hacking technique ምንድን ነው? በሞባይል ስልኮች ላይ ያነጣጠረ ነው የሚሆነው። ብዙ ጊዜ ሞባይል ስልኮቻችን ከ hacking እና ከ hackers attack ነፃ ናቸው ብለን ነው የምናስበው። Fairly እውነትም ነው እስከ ቅርብ ጊዜያት ድረስ አይደለም። ኮምፒውተሮችን ነው እንግዲህ እንዳይጠቁ የምንፈራው። ነገር ግን አሁን አዲስ ያለው የ hacking technique ሞባይል ስልኮችን target ያደረገ ነው። ይሄ ደግሞ በጣም ትክክለኛ የሆነ ምክንያት አለው። ምክንያቱ ትክክል ባይሆንም ትክክለኛ ምክንያት ልበለው። ምክንያቱም ሰዎች ኮምፒውተርን መጠቀም እያቆሙ smart device ኦችን በጣም እየተጠቀሙ ነው ያሉት። ስለዚህ ሰውን attack ማድረግ ከፈለግን፣ ሰውየውን ነገር መጉዳት ከፈለግን ኮምፒውተሩ ለማይጠቀምበትን ኮምፒውተር ሳይሆን attack የምናደርገው ሁልጊዜ የሚጠቀምበትን device ነው። ለዛ ነው እንግዲህ attacker ኦች ወደ ፊታቸውን ወደ ሞባይል device ኦች ያዞሩት። ይኸውም በሲም ካርዱ ላይና እንዲሁም ደግሞ የተለያዩ app ኦችን download በምናደርግበት ጊዜ በዛ ላይ አብረው ቫይረሶች እየገቡ በስልካችንን ለአላግባብ ግልጋሎት እንዲውሉ ማድረግ ነው። ከዚህ ውስጥ ከነዚህ ጥቃቶች መካከል ምንድን ነው? ስልካችን ውስጥ ያሉ personal የሆኑ information ኦችን ለ hacker ኦች ማቀበል፣ contact ኣችን ውስጥ ገብቶ contact ኣችን ውስጥ ያሉ information ኦችን የሰዎችን contact list ሁሉ ወስዶ ለ telemarket ኦች ማስተላለፍ፣ ለ marketing፣ ለ spam mail ኦች እኛን መዳረግ፣ በስልክ ውስጥ ያሉ sensitive information ኦች ቢኖሩ፣ ብዙ ጊዜ app ኦች አሉ banking system ኣችንን የምንጠቀምባቸው፣ የተለያዩ በጣም sensitive የሆኑ ነገሮችን የምንገለገልባቸው system ኦች አሏቸው ሞባይል ስልኮች። እዛ ውስጥ ሁሉ ገብተው ያንን ነገር እንግዲህ ከኛ ላይ መስረቅ የሚያስችልባቸው ቴክኒኮች ናቸው። White hat hacker የሆነው hat ኬቪን መክነሚ የተሰኘው ይኸው በጎ አድራጊ hacker ማለት ነው፣ app ን ተጠቅሞ እንዴት አድርጎ ኮምፒውተርን የ spy phone ወይም ደግሞ ራሳችንን መልሶ የሚሰልለን phone ማድረግ እንደሚቻል በቅርብ በ hackers conference ላይ ይህንን ነገር ለእይታ አብቅቷል ማለት ነው። እንዳልኳችሁ ቅድም የሰውየውን location፣ አሁን ለምሳሌ GPS system አለው። ብዙ smartphone ኦች GPS system አለው። ብዙ ጊዜ ፌስቡክ ላይ status አሁን update ስታደርጉ ባረጋችሁ ጊዜ location ኑን enable ካደረጋችሁ ከየት ቦታ ላይ ሆናችሁ ያን status update እንዳደረጋችሁ ለምሳሌ ማየት ትችላላችሁ አይደለም። ስለዚህ እናንተ በዛ particular time ላይ የት እንዳላችሁ ማወቅ ይቻላል። በ GPS enable ካደረጋችሁ ስልኩ ከእናንተ ጋር ነው። ስለዚህ የት እንዳላችሁ ይታወቃል ማለት ነው። እና ይኸው app፣ ይኸው ሰውዬ ያሳየው app ምንድን ነው የሚያደርገው? እናንተ ያላችሁበትን location ለሚፈለገው ሰው፣ ለአጥቂው ማለት ነው፣ ያላችሁበትን location exactly ያን app በመጠቀም information ኑን ማቀበል ነው። Content ኦቻችንን፣ sensitive የሆኑ content ኦቻችንን፣ ፎቶ library ያችን ውስጥ ገብቶ ሁሉ ፎቶዎቻችን የሚፈለገውን ፎቶዎች መውሰድ፣ ልንልክለት ለማንፈልገው ሰው ያንን ሁሉ ነገር ማስተላለፍ ማለት ነው።
እና የ phone hacking በእርግጥ concern የሚያደርገን ነገር ነው። በአሁኑ ሰዓት በብዛት የምንጠቀምበት device ስለሆነ concern ያደርገናል። እና ይሄ እንግዲህ protection method ኦቹ ያው ብዙዎች ለመስራት እና ይህንን ነገር ለመከላከል የመጀመሪያው ነገር ሁል ጊዜ እንደምለው hacking ሲመጣ ምንድን download የምናደርገው ነው። ብዙ ጊዜ hacking ሲመጣ ከኮምፒውተር ባለፈው ጊዜ ከተናገርኩት የተለየ ነገር አይሆንም። Download ስናደርግ በተለይ ከ Android market ላይ ብዙ ጊዜ open source ስለሆነ control ብዙ የለውም። አሁን Apple ብዙ ጊዜ አይታችሁት ከሆነ የ Apple app ኦች በጣም control አላቸው። Approve ተደርገው ወደ iTunes ወይም ደግሞ ወደ App Store ከመምጣታቸው በፊት በጣም ብዙ check ይደረጋሉ። በጣም ቁጥጥር አለ በ Apple ዘንድ። That's how they do it። ብዙ ጊዜ ግን በ Android market ላይ በጣም freedom ኡ አለ። ብዙ developer ኦች አዳዲስ app ኦችን ሰርተው በጣም vet ሳይደረግ ወይም ደግሞ check ሳይደረጉ እዛ market ላይ የመውጣታቸው ነገር high ነው። እና በተለይ ከ Android market ላይ download የምታደርጓቸው ነገሮች በጣም መጠንቀቅ አለባችሁ። እንደዚህ wallpaper ኦች ወይ ብዙ ብዙ የማትጠቀሙባቸውን ነገሮች check አድርጉ። ካስፈለገ ደግሞ ኢንተርኔት ውስጥ ሄዳችሁ ስለነዛ app ኦች review check አድርጉ ማለት ነው፣ አንዳንድ ነገሮች ስትጠራጠሩ። Actually በጣም የሚገርመው እንዳልኳችሁ white hat hacker የሆነው ኬቪን ይህንኑ የ app ን በመጠቀም ስልክን እንዴት አድርጎ የስለላ device ሰውየውን መልሶ እንዲሰልለው ማድረግ የሚችልበትን device app ካሳየባቸው app ኦች መካከል አንዱ Angry Bird ነው። Angry Bird በጣም የምወደው app ነው ብዬ ገና ድሮ በነበረኝ ፕሮግራም ላይ ያሳየሁት ነው። በጣም ብዙዎችን የሚያስደስት አይነት app ነው። በ Android ላይ አለ፣ በ iPhone ላይ፣ በ iPad ላይ ሁሉ፣ በኮምፒውተር ላይ ሁሉ version ኦቹ አሉና ያንን Angry Bird app ን hack በማድረግ ይህንን የ malicious የሆነ ኮድ በዛ app ላይ inject በማድረግ ያ ስልክ መልሶ እናንተው እንዲሰልል፣ ቅድም እንዳልኳችሁ location ኣችሁን እንዲናገር፣ contact information ኣችሁን ለሌላ third party አሳልፎ እንዲሰጥ፣ ፎቶዎቻችሁን ለማትፈልጉት ሰው እንዲልክ የሚያደርግበትን ሁኔታ ነው እንግዲህ ያሳየው ማለት ነው። እንግዲህ በሚታወቅ app ይሄ ነገር እንደዛ ከሆነ አስቡት የማይታወቁ app ኦች ቢጫኑ የሚያመጡትን damage ማሰብ ትችላላችሁ። ሶስተኛው የ hacking technique አዲስ ከሆነው አዲስ እየመጣ ካለው ውስጥ የ smart homes ወይም ደግሞ smart የሆኑ automated የሆኑ ቤቶችን attack የሚያደርገው አይነት የ hacking system ነው። እንግዲህ በተለይ በዚህ በአሜሪካን ሀገር ብዙ ቤቶች automated እየሆኑ ነው ያሉት። ከ remotely የ smartphone ኣችንን በመጠቀም ከ app እና ከኢንተርኔት ጋር በማያያዝ ቤቶቻችንን መቆጣጠር የምንችልበት፣ surveillance ካሜራዎችን ቤቶች ውስጥ ሆነው ቀጥታ ቤታችን ዙሪያ ማን እንዳለ ከስልካችን ለማየት የምንችልበት፣ ምናምነው ሰው መጥቶ እኛ ሩቅ ብንሆን remotely ቁልፉን unlock አድርገን ከስልካችን ላይ በመጠቀም ሩቅ የፈለግነው ቦታ ላይ ሆነን ማለት ነው መክፈት የምንችልበት፣ ቤት ውስጥ ደግሞ ስንሆን ብዙ ነገሮች ቤት ውስጥ ያሉት lighting system ኡ፣ TV system ኡ፣ entertainment system ኡን ሁሉ በስልካችን በመታገዝ remotely መቆጣጠር የምንችልበት አይነት ሁኔታ በጣም ይሄ እየተለመደና ተወዳጅ የሆነ ቴክኖሎጂ እየሆነ መጥቷል። በቤት ዙሪያ remotely ቤታችን አንድ ሌባ ሰብሮ ቢገባ ራሱ system ኡ ለ911 የሚደውልበት፣ ለእኛ ቀጥታ emergency text ለእኛ የሚልክበት፣ ካስፈለገ ፖሊስ ሁሉ የሚደውልበት system በጣም ተለምደዋል። እና ይሄንን በማወቅ ይመስላል ደግሞ hacker ኦች አይናቸውን ወደ ቤት ላይ አዙረዋል። እና ምንድን ነው ይሄ hacking technique የሚያደርገው? ይህንኑ system against ለእኛ ነው የሚጠቀመው። Hack በማድረግ እኛን ከመከላከል ይልቅ፣ እኛን ከመጥቀም ይልቅ ይሄ automated የሆነ የ home system እኛኑ መልሶ እንዲያጠቃን ነው የሚያደርገው። ካሜራዎቹ ቤት ውስጥ ያሉት ለምሳሌ ካሜራዎች ቢኖሩ ብዙ ጊዜ አንድ የተለመደው ካሜራ ምንድን ነው? ይኸው ከዚህ automated home system ጋር በተያያዘ ልጆች ያሏቸው እናቶች babysitter ካላቸው ልጆቻቸው በትክክል በ babysitter ኦቹ እየተጠበቁ እንዳሉ check የሚያደርጉበት system አለ። ካሜራው አለ። ከ app ከ smartphone ኣቸው ጋር ተገናኝቶ ቀጥታ ቤት ውስጥ የሚሆነውን ነገር anytime babysitter ዋ ከልጁ ጋር እንዴት አይነት ሁኔታ ላይ እንዳለች ማየት የሚችሉበት system አለ። Hacker ኦቹ ይህን hack ካደረጉት፣ imagine ያን control ካደረጉ ያን system anytime ካሉበት ቦታ ሆነው ካሜራው እኛን ያይናል፣ Hack እዛ system ውስጥ ከገቡ ማለት ነው። እንደገና ይህን system hack ማድረግ ከቻሉ ቤቱን ልክ እኛ ሰው ሲመጣ ከሩቅ ሆነን በስልካችን ተጠቅመን ቤቱን unlock እንደምናደርገው automatically ቁልፉን፣ እነሱ system ኡን break ካደረጉ እነሱ ራሳቸው በቀላሉ ሳይታወቅ በሩን ከፍተው መግባት የሚችሉበትና የሚፈልጉትን አይነት ጥቃትና ዘረፋም ሊያካሂዱ የሚችሉበት ሁኔታ ሁሉ እየተፈጠረ እንዳለ ነው። ቲቪ ቁጭ ብለን በምናይ ጊዜ በቲቪው ላይ ያሉት entertainment system ኦች እንደ Xbox 360 ያለው ካሜራዎች መልሰው እኛኑ የሚያዩበት፣ hack ካደረጉ system ኡ ላይ system ኡ ውስጥ ከገቡ once እኛ የምናደርገውን activity ሁሉ የማየት privacy ያችንን ሁሉ invade የሚያደርጉበት ሁኔታ ነው ያለው ማለት ነው። እንግዲህ imagine እኛ ለራሳችን ጥቅም ብለን install ያደረግነው የ automated የሆነ home system መልሶ እኛኑ attack ሲያደርግ፣ ቁጭ ብለን ቤታችን ውስጥ ከቤተሰቦቻችን ጋር ሆነን private moment እያለን ያ ካሜራ መልሶ እንደኛ ላይ surveillance ሆኖ እኛን spy ሲያደርገን፣ እኛን ሲያየን በጣም ይሄ የሚያስፈራና በጣም ደስ የማያሰኝ ነገር ነው። እና ለዚሁ ደግሞ ይህንኑ እንግዲህ more tight እና secure ለማድረግ ይህንኑ system እንግዲህ more research ኦች እና በጣም የተጠናከረ የሆነ security system ኦች እየተካሄዱ ነው የሚገኘው ማለት ነው። ሌላኛውና በጣም አስፈሪ የሆነው ምናልባት በሀገር ደረጃ ስጋት ላይ እንድንወድቅ የሚያደርገን የ GPS hacking system ነው። GPS ማለት global positioning system ሲሆን እንግዲህ ለአውሮፕላኖች መብረር፣ መርከቦች በውቅያኖስ ላይ አቅጣጫቸውን ጠብቀው ከመነሻቸው እስከ መድረሻቸው በትክክል እንዲሄዱ የሚያደርግ በጣም ከፍተኛ የሆነ ጥቅም ያለው የቴክኖሎጂ ግኝት ነው። GPS ማለት በ space ላይ በተመነጠቁ ሳተላይቶች አማካኝነት እነዚህንና የመሳሰሉትን ከዚህም ብዙ ሽፋንና ጠቀሜታ ያለው ቴክኖሎጂ ነው እና GPS hacking በጣም የሚያስፈራራ አይነት የ hacking technique ነው። ወደፊት የሀገርንም safety በአደጋ ላይ የሚጥል አይነት ነው። እንግዲህ GPS hack ከተደረገ ማለት አውሮፕላኖች በቀላሉ remotely ሰውየው plane ውስጥ ሆኖ ሽጉጥ ይዞ ፓይለቱን ወደዚህ ቦታ ሂድልኝ ከማለት ይልቅ ከሚፈልገው ቦታ ሆኖ plane ን hijack ማድረግ የሚቻልበት ሁኔታ potentially ይኖራል። መርከብን እንደዚሁ በጣም ትልቅ ነገር፣ pirate ኦች ሶማሌዎቹ እንደሚያደርጉት እዛ ሄደ በክላሽ እዛ ድረስ ያን ሁሉ risk ወስደው ሄደው እዛ መርከቡ ላይ ዘለው ካፒቴኑን አፍነው ከሚያደርጉት ይልቅ remotely እነዚሁ ለመጥፎ ነገር የተሰማሩ ሰዎች መርከቡን remotely hijack አድርገው ወደሚፈልጉት ቦታ ከፈለጉ ሊያጋጩት ወደ ከተራ ከ iceberg ጋር፣ ከሌላ መርከብ ጋር የፈለጉትን ነገር ሊያደርጉ የሚችሉበት ከፍተኛ የሆነ ከባድ የሆነ የጥቃት ዘይቤና ሁኔታ ነው የሚኖረው ማለት ነው። እንዲሁም በመርከብ ላይ ሙከራ በጣም ተግባራዊ ሆኖ በ University of Texas ውስጥ የሚገኝ የ GPS expert ቶድ ሃምፍሪስ የተሰኘው እና ከሱ team ጋር አብረው researcher የሆኑ ተመራማሪዎች ይህንኑ የ hacking technique yacht ወይም ደግሞ የግለሰብ ውድ የሆኑ መርከቦች አሉ አይደል፣ በሱ ላይ ሞክሮ በተግባር ተግባራዊ አድርጎታል። ይህንን yacht ያለ ካፕቴኑ ፈቃድ ወይና እውቀት hack አድርጎ፣ hijack አድርጎ፣ GPS ኡን hack አድርጎ GPS system ውስጥ ገብቶ ማለት ነው፣ መርከቡ ወደ ታለመለት ቦታ ሳይሆን ወደ iceberg ሄዶ ከዛ iceberg ጋር ተጋጭቶ በጣም ወደማይመች ድንጋያማ ወደሆነ ውሃ ውስጥ ሁሉ መርቶት መርከቡ damage እንዲሆን ያደረገበት ሙከራ ሁሉ ነው እንግዲህ በዚሁ በ hackers conference ላይ ይፋ ያደረገው። እና GPS system ኦች በጣም በተጠናከረ ሁኔታ safe መሆን፣ secured መሆን እንዳለባቸው ይህንን ይፋ አድርጓል። እና ለአሜሪካ መንግስትም እዚህ ሀገር Department of Homeland Security የሚባል አለ። Terrorism ን እና እንዲሁም የጥቃት ነገሮችን ለመከላከል ኃላፊነቱን ወስዶ የሚንቀሳቀስ ኤጀንሲ ነው። ለእነሱ ሁሉ ይህንን ሁኔታ አሳውቋል። ይኸው ተመራማሪና የመንግስትን ትኩረት ሁሉ አግኝቶ ጥብቅ የሆነ ክትትል እየተደረገበት የሚገኝ የ hacking እንግዲህ ፍርሃት ነው፣ የሚያስፈራራ አይነት የ hacking technique ነው። ይኸው ሃምፍሪስ የተሰኘው የ GPS ባለሙያ ከዚህ በፊትም ድሮኖች ላይ፣ ድሮኖች እንደምታውቁት remote control ን ብቻ በመጠቀም በአየር ላይ መብረር የሚችሉ አውሮፕላኖች ናቸው። በተለያየ size እና ጥቅም አላቸው። ይሄው ግለሰብ፣ ይሄው ተመራማሪ ድሮኖችን ራሱ GPS system ኣቸውን hack በማድረግ remote control ን የያዘው ፓይለት ከሚፈልገው አቅጣጫ ውጭ ድሮኖቹን ማስኬድ የሚችልበትን ሙከራ ሁሉ በተሳካ ሁኔታ ያከናወነ የ GPS ባለሙያ ነው። ይሄ በጣም ከባድ ነው። እንግዲህ አስቡት፣ በጦር ሜዳ ላይ ድሮኖችን ወደሚፈለገው ቦታ target እንዲያደርጉ ለማድረግ ታስቦ ነገር ግን ያ ድሮን ጠላትን attack ከማድረግ ይልቅ ዞሮ መልሶ የራስን base attack ማድረግ የሚችልበት ሁኔታ ሁሉ ሊፈጠር ይችላል ማለት ነው። ይህ በቅርቡ መፍትሄ ካላገኘ። ቅድም እንዳልኳችሁ አውሮፕላኖች ወደሚፈለገው ቦታ ከመሄድ ይልቅ ካስፈለገ ከፎቆች ጋር ማጋጨት፣ ካስፈለገ እንዲከሰከሱ ማድረግ፣ ካስፈለገ ወደማይፈለጉ destination ኦች ከነተሳፋሪዎቻቸው መውሰድ የሚቻልበት ሁኔታ remotely ያስቡት። ሰውየው አውሮፕላኑ ሳይሆን አይ ካናት ኢቭን ኢማጂን እንዴት ከባድና አስቸጋሪ የሆነ የ attack system ሊሆን እንደሚችል። እንግዲህ የ hacking ነገር እንደምታዩት፣ እንደምታስተውሉት ከኮምፒውተርን break አድርጎ data ዎችን ከመስረቅ በጣም ያለፈ ሆኗል። ወደሚቀጥለው level ተሸጋግሯል እና በአውቶማቲክ መኪናዎች ላይ የተነጣጠረ ሆኗል። አውቶማቲክ በሆኑ automated በሆኑ ቤቶች ላይ እንዲሁም ደግሞ GPS system ኦችን በማጥቃት ላይ እና በመሳሰሉት ላይ ያነጣጠረ ሆኗል እና እንዲሁም mobile SIM card ኦችን hack በማድረግ ሁኔታ ላይ ነው እንግዲህ attacker ኦች አሁን ተሰማርተው ያሉት። ብዙዎቹን ደግነቱ ያገኙት ቅድም እንዳልኳችሁ white hat hacker የሚባሉት ወይም ደግሞ በጎ አድራጊ የሆኑት hacker ኦች ናቸው። ቀደም ብለው ጥቃቱን አውቀው መፍትሄውን እንዲገኝ የሚያደርጉ ማለት ነው። አንዳንዶቹ ከጠቀስኳቸው ውስጥ የተገኙት ነው ትክክለኛ ባልሆኑት አይነት hacker ኦች ነው። እና እንግዲህ የ hacking ቴክኖሎጂ በጣም interesting እና same time ደግሞ scary የሚሆንበት ሁኔታ ነው ያለው። ሁኔታዎቹን ደግሞ ተከታትዬ ወደፊት progress ካለ አሳውቃችኋለሁ። እንግዲህ ለዛሬ የነበሩት አበይት የሆኑ፣ እንግዲህ specially ጠፍቼበት በነበረው በዚህ በወር ተኩል ውስጥ ተከስተው ከነበሩ አበይት የቴክኖሎጂ ግኝቶች ውስጥ እንግዲህ አንኳር አንኳሮቹን ያሳየኋችሁ ስለ አዳዲስ phone ኦች በቅርብ ጊዜ መለቀቅ፣ ስለዚሁ ስለ hacking ቴክኖሎጂ እንዲሁም ደግሞ ኢሎን ማስክ የተሰኘው ባለሀብትና inventor በቅርብ ጊዜ ስላሳወቀው፣ ይፋ ስላደረገው አስገራሚ የሆነ futuristic የ ground transportation system ነበር ያቀረብኩላችሁ። በዝግጅቱ እንደተዝናናችሁና ትምህርት እንዳገኛችሁ ተስፋ አደርጋለሁኝ።
የመጀመሪያው የ season 3 episode 1 ዝግጅት ይህን ይመስል ነበረ። ሳምንት ደግሞ እንዲሁ በሌላ ፕሮግራም እጠብቃችኋለሁ። ስለ ፕሮግራሜ እንግዲህ አስተያየቶች ካሏችሁ እንደተለመደው ሁሌም የእናንተ support በጣም ለእኔ ፕሮግራም መሻሻል ወሳኝነት አለውና በኢሜይል ብትጽፉልኝ፣ በፌስቡክ inbox ብታደርጉኝ፣ እንዲሁም በፌስቡክ page ላይ wall ላይም አስተያየቶቻችሁን ብትጽፉ ይደርሰኛል። በዛ ተመስርቼ ደግሞ ጥረት አደርጋለሁ ለማሻሻል እና የሁላችሁን ኢሜይል እና inbox ባልመልስ ይቅርታ እንድታደርጉልኝ እጠይቃለሁ። በጣም ብዙ correspondence ነው ወደ እኔ የሚመጣውና ለእያንዳንዱ መመለስ አልችልም፣ ግን I'll try my best የሁሉንም ለማስተናገድ። Website ን ሄዳችሁ visit ብታደርጉ www.techtalksolomon.com፣ በዛ ላይም ብላጎችን መከታተል ትችላላችሁ። ያለፉትን episode ኦች by any means miss አደረጋችሁትን መድገም የምትፈልጉትም ካለ YouTube channel ላይ ሄዳችሁ መከታተል ትችላላችሁ። www.youtube.com/techtalksolomon በ screen ላይም ተጽፏል፣ ታገኙኛላችሁ። ትዊተርም እንግዲህ እያስለመድኩኝ ነው። በዛ ላይም ትዊት የማደርገውን መከታተል ትችላላችሁ። ኢሜይሌን አልነገርኳችሁም ነበረ። solokasa@gmail.com ወይንም ደግሞ solomon@ebstv.tv ብትጽፉልኝ ይደርሰኛል። ሳምንት በሌላ ፕሮግራም እስከማገኛችሁ ቸር ሰንብቱ።